ፋንቱ ያለ ሰፈሯ በሌሊት ስትዞር ተይዛ ታሰረች። ወይዘሮ ፋንቱ ወልደ ማርያም የተባለች በአዲስ አበባ በንፋስ ስልክ አካባቢ የምትኖር ሴት ያለ ሰፈሯ ከምሽቱ በ10 ሰዓት በየካቲት 12 አደባባይ ስትዘዋወር በመገኘቷ ተይዛ የሶስተኛ ወረዳ ፍርድ ቤት የአንድ ወር እስራት እንድትቀጣ መወሰኑን አስታውቋል። ወይዘሮ ፋንቱ ስትዘዋወር በመገኘቷና ተላላፊ መኪናዎችንም አድርሱኝ በማለት ማስቸገሯን ፖሊሶች መመስከራቸው ታውቋል። ተከሳሿም ፋንቱ ወልደ ማርያም ፍርድ ቤት ቀርባ በተጠየቀ ጊዜ በአድራጎቷ ጥፋተኛ መሆኗን ስላመነች ፍርዱ ተሻሽሎላት በ30 ብር መቀጫ ወይም በአንድ ወር እስራት እንድትቀጣ ተደርጎ መቀጫውን መክፈል ስላልቻለች አንድ ወር እንድትታሰር ወደ ወህኒ ወርዳለች በማለት ከአንደኛ ፖሊስ ጣቢያ አካባቢ ከሶስተኛ ወረዳ ፍርድ ቤት የተገኘ ዜና ያስረዳል። ጥቅምት 7 ቀን 1963 ዓ.ም በአዲስ ዘመን ጋዜጣ ታትሞ የወጣ መረጃ። ፋንቱ ያለ ሰፈሯ ሌሊት ስትዞር ተይዛ ታሰረች። ወይዘሮ ፋንቱ ወልደ ማርያም የተባለች በአዲስ አበባ በንፋስ ስልክ አካባቢ የምትኖር ሴት ያለ ሰፈሯ ከምሽቱ በ10 ሰዓት በየካቲት 12 አደባባይ ስትዘዋወር በመገኘቷ ተይዛ የሶስተኛ ወረዳ ፍርድ ቤት የአንድ ወር እስራት እንድትቀጣ እንደወሰነባት አስታውቋል። ወይዘሮ ፋንቱ ስትዘዋወር በመገኘቷና ተላላፊ መኪናዎችንም አድርሱኝ በማለት ማስቸገሯን ፖሊሶች መመስከራቸው ታውቋል። ተከሳሿም ፋንቱ ወልደ ማርያም ፍርድ ቤት ቀርባ በተጠየቀ ጊዜ በአድራጎቷ ጥፋተኛ መሆኗን ስላመነች ፍርዱ ተሻሽሎላት በ30 ብር መቀጫ ወይም በአንድ ወር እስራት እንድትቀጣ ተደርጎ መቀጫውን መክፈል ስላልቻለች አንድ ወር እንድትታሰር ወደ ወህኒ ወርዳለች በማለት ከአንደኛ ፖሊስ ጣቢያ አካባቢ ከሶስተኛ ወረዳ ፍርድ ቤት የተገኘ ዜና ያስረዳል። ጥቅምት 7 ቀን 1963 ዓ.ም በአዲስ ዘመን ጋዜጣ ታትሞ የወጣ መረጃ።